ኢትዮጵያ መድን ተከታዩን በ5 ነጥብ ርቆ የመጀመሪያውን ዙር በመሪነት ጨርሷል። ትላንትና በተደረጉ ሁለት ጨዋታዎች ኢትዮ ኤሌክትሪክ አርባ ምንጭ ከተማን 2-1 በሆነ ውጤት አሸንፏል። የኢትዮ ኤሌክትሪክን የማሸነፊያ ግቦች አቤል ሀብታሙና ኢዮብ ገብረ ማርያም ከመረብ ማሳረፍ ችሏል። የሊጉ መሪ ኢትዮጵያ መድን ድሬዳዋን 3-0 ባሸነፈበት ጨዋታ ወገኔ ገዛኸኝ፣ መሐመድ አበራና ሚሊየን ሰለሞን ግቦችን ሲያስቆጥሩ ከተከታዩ ሀዲያ ሆሳዕና በ5 ነጥቦች ርቆ ሊጉን በበላይነት የመጀመሪያውን ዙር ማጠናቀቁም ተረጋግጧል። ሞንዛና ኔስታ በድጋሚ ተገናኝተዋል። የጣሊያኑ ክለብ ሞንዛ አሌሳንድሮ ኔስታን በድጋሚ ስለመሾሙ በትላንትናው ምሽት ተረጋግጧል። ሞንዛ ከእሁዱ የላትሲዮ የ5-1 ሽንፈት በኋላ አሰልጣኝ ሳልቫቶሪ ቦቼቲን ማሰናበቱ ይታወሳል። ማንቸስተር ዩናይትድ የሚኬል ጎንዛሌዝ ፈላጊ ሆኗል። ከወራት በፊት ከዳን አሽወርዝ ጋር የተለያየው ማንቸስተር ዩናይትድ በአትሌቲኮ ቢልባኦ የሚገኙት sporting director ሚኬል ጎንዛሌዝ ፈላጊ መሆኑ ተነግሯል። የኤፍኤ ካፕ የአምስተኛ ዙር ተጋጣሚዎች ታውቀዋል። ትላንትና ምሽት በወጣው የዕጣ ድልድል መሰረት ማንቸስተር ዩናይትድ ከፉልሃም፣ ማንቸስተር ሲቲ ከፕሌይመዝ፣ ኒውካስል ዩናይትድ ከብራይተን፣ አስቶን ቪላ ከካርዲፍ ሲቲ እና ቦርንመስ ከወልቭስ ጋር እንደሚጫወቱ ታውቋል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።